ውድ የድሬቲዩብ ተከታታዮች፣ የሀያሉ ፍጥጫ በአዲስ አበባ በሬሞንድ ኃይሉ ተጻፈ። በርናባስ ሞላ እንደሚከተለው አቀረብኩት። መልካም ቆይታ። ሜዳው ሸራተን ነው። ተፋላሚዎች ደግሞ ቲለርሰንና ሰርጌን። ትናንት ምሽት ሀያላን ሀገራት በአዲስ አበባ ያደረጉት የፖለቲካ ጨዋታ በማን አሸናፊ እንደተጠናቀቀ እስካሁን አልታወቀም። ኒውስዊክ መጽሔት ከሰዓታት በፊት ባወጣው ህትመቱ የፖለቲካ ባላንጣዎች ቲለርሰንና ሰርጌን መገናኘትም መታየትም እንደማይፈልጉ ከነገሩን በኋላ ለምን አንድ ሆቴል ውስጥ ሊያርፉ መረጡ የሚል ጥያቄ ያዘል ሀሳብ ይሰነዝራል። ሩሲያ በገለልተኛ ሜዳ የአፍሪካ ሜዳ ላይ ከአሜሪካ ጋር ለመገናኘት ፈልጋለች ቢባል ወደኋላ መረጃው ውሸት ነው ስትል ተደምጣለች። ቲለርሰንም ጉዞ ከአፍሪካ ጋር ያለንን ወዳጅነት ለማጠንከር እንጂ ከሩሲያ ጋር ያለውን አይደለም የሚል ሀሳብ እንደሰነዘሩ ውስጥ ውስጡን ሲነግሩን ቆይተዋል። ይህ ሁሉ መግደርደር ግን ትናንት ምሽት ተሸንፏል። አንድ ሆቴል ያረፉት የፖለቲካ ባላንጣዎች በሸራተን የእንግዶች ማረፊያ ተገናኝተዋል። ታስቦበት ይሁን በአጋጣሚ ባልታወቀው የሁለቱ የአፍታ ውይይት ምን እንደተነሳ እስካሁን የታወቀ ነገር የለም። የዓለም መገናኛ ብዙሃንም የሁለቱን የፖለቲካ ባላንጣዎች አጭር ቆይታ የተመለከተ መረጃን እስካሁን አላደረሱንም። ኢትዮጵያ በዚህ አስቸጋሪ ሰዓት ውስጥ ሆናም ካላንዳች ኮሽታ የሀያሏን ሀገራት የፖለቲካ ጨዋታ አስተናግዳለች። ይህ በእርግጥ የሚያስደስት ነው። ኢትዮጵያም እንዳለመታደል ሆና መሪ ባይወጣላትም ራሳችን ለማስተዳደር ግን የምናንስ ህዝቦች አይደለንም። ደርግ ከስልጣን መንበሩ ሲለቅ በርካቶች ሀገር ፈረሰ ብለው ቢያሟርቱም ህዝቡ ግን ደንበር ብቻ ሳይሆን የሀገርን ሀብት በመጠበቅ ታሪክን ሰርቷል። ኢህአዲግ ተደራጅቶ ሙሉ የመንግስት ስልጣኑን በአግባቡ ከመቆጣጠሩ በፊት በነበሩ ጥቂት ዓመታትም ኢትዮጵያውያን ራሳቸውን በመምራት ለሀገራቸው አንድነት ያላቸውን ቀናነት አሳይተዋል። ዛሬም የሀገሬ ህዝብ ለመሪ ባይታደልም ራሱን ለመምራት ግን አልሰነፈም። ለዚህ ማረጋገጫ የኢትዮጵያ ፖለቲካ ከጥድ ወደ ማጡ በሆነበት በአሁኑ ጊዜ ህዝቡ ወደ አላስፈላጊ የስልጣን ሽሚያ ውስጥ አልገባም። እውነት ኢትዮጵያውያን በእርግጥ የተለየን ህዝቦች ነን። የትኛው የአፍሪካ ህዝብ ነው መሪ ስልጣን ለቅቄያለሁ ብሎት አደባባይ ወጥቶ ለስልጣን ያልተጋደለው? የትኛው የአፍሪካ ወታደር ነው የአገሪቱ መሪ እለቃለሁ ሲል እየሰማ ሀገር ለማረጋጋት የሚሞክረው? የትኛውስ የአፍሪካ ዋና ከተማ ነዋሪ ነው ስልጣን እለቃለሁ ያለው መሪው ላይ ቂም ሳይዝ በዝምታ የሚሸኘው? የትኛው ሀገር ያለስ ጄኔራል፣ ኮሎኔል፣ ሻለቃ፣ ሻምበልና ተራ ወታደር እንዲህ ያለ የፖለቲካ ቀውስ መኖርን እያየ ለስልጣን የማይዋጋው? የትኛው የአፍሪካ ሀገር ነው የአስቸኳይ ጊዜ አዋጅ ታውጆ መሪ ስልጣን ሊለቅ አኮብኩቦ ባለበት ሰዓት የሀያላን ሀገራት ባለስልጣን ያለ ስጋት የሚሄዱበት? መልሱ ኢትዮጵያና ኢትዮጵያ ብቻ ነው። ኢትዮጵያ በየትኛውም አዳጋች ወቅት ሁሉ የሚታደጓት መሪዎቿ ሳይሆን ህዝቦቿ ናቸው። ይህ ደግሞ ከኛ በላይ ውጮች በደንብ ያውቁታል። ከእስራኤል የግብርና ሚኒስተር እስከ የተባበሩት አረብ ኤምሬትስ የውጭ ጉዳይ ሚኒስተር፣ ከቲለርሰን እስከ ሰርጌ ድረስ በዚህ አስቸጋሪ ወቅት በተመሳሳይ ሳምንት አዲስ አበባ መምጣት ትርጉሙ ብዙ ነው። የኢትዮጵያ ህዝብም ጨዋ ለመሆኑ የምስክር ወረቀቱ ነው። ስለዚህ ከመሪዎቻችን ለሚሻለው ህዝባችን ክብር እንስጠው። ፊደል ከቆጠረው በላይ ስለ ሀገሩ የሚያስበውን ያንን ምስኪን አርሶ አደር እናድንቀው። ለእኔ ኢትዮጵያዊነት የሚወለደው የሚሞተውም ፌስቡክ ላይ አይደለም። ኢትዮጵያን ሀገር ያደረጋት ህዝብ ነው። መሪ ወረደም ነገሰም እዚህ ህዝብ ውስጥ ያለችው ኢትዮጵያ አሁንም ያለች ወደፊትም ትኖራለች። ይህ ደግሞ እንኳንም ከእናንተ ብሔር ተወለድኩ ሳይሆን እንኳንም ኢትዮጵያዊ ሆንኩ ያስብላል።